ከዘረኝነት ማጥ ውጣና ተደራጅ፣ አንተ ተቀምጥህ የለም ለዲን ፈራጅ። የኢስላም ባለቤት ሙስሊሞች እያሉ ሙስሊሞች በየትም ለምን ይገደሉ? አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ ቻናል ቤተሰቦች እንዴት ናችሁ? ከኔ ጋር አልሐምዱሊላህ ረቢል ዓለሚን ሁሉ ሰላም፣ ሁሉ መልካም። በያላችሁበት የዓለም ዳርቻ አላህ ሱብሓነሁ ወተዓላ እዝነት፣ ራህመት፣ በረከት አይለያችሁ። ለዚህ ቻናል አዲስ የሆናችሁ sub እያደረጋችሁ እንድትቀላቀሉ ስል በትህትናና በአክብሮት ጠይቃለሁ። ለዛሬ ይዤላችሁ የመጣሁት ግጥም ነው። የግጥሜም ርዕስ ያ ማይሞት መረረኝ ይላል ማለት ነው። ግጥሙን ከወደዳችሁ like፣ share ማድረጋችሁን አትርሱ። ወደ ግጥሙ። የእነዚያ የጀግኖች ሶሃቦች ተከታይ በዓለም አደባባይ ነፃነት እስኪታይ እስኪ ወኔ ግዛ ጨከን በል አንዴ፣ ባልጋ ተተኝቶ ሲሞት የለም እንዴ። ተገደልኩኝ ብለህ ሁሌ አትንተባተብ፣ ብዕርህን አንሳ በቀኝ እጅህ ክትብ። ከጭቆና መንፈስ እንድትገላገል በሐቅ ላይ ቁመህ ወጥርና ታግል። የትናንቱን ታሪክ አሁንም ድገመው፣ በደል ሲበዛ ነው ጀግና የሚታመመው። የጀግንነት አርማ የነፃነት መቃም ዛሬስ እንደ ትናንት ለምን አትነቃም? ሌሎች እኮ አይደሉም አንተ ነህ የሞትክው፣ ለምን ትለኛለህ ትግሉን ለማን ተውክው? በአላህ ንገረኝ ምንድነው የሆንከው? ታሪካችን እንዴው ከዓለም ይሰፋል፣ ታዲያ የነዛ ልጅ ጀግና እንዴት ይጠፋል? ከዘረኝነት ማጥ ውጣና ተደራጅ፣ አንተ ተቀምጥህ የለም ለዲን ፈራጅ። የኢስላም ባለቤት ሙስሊሞች እያሉ ሙስሊሞች በየትም ለምን ይገደሉ? እህቶች ወንድሞች የእኛዎች አይደሉ? በማንም ጋጠወጥ በሰው አራሙቻ ከማይጽፍ መሀይም አንድ ማመልከቻ ለምን ይሞታሉ በእምነታቸው ብቻ? እኔ እናንተ እዚህ ላይ ምን ብንግደረደር ቢወጣ ቢወርድ ሀሳብ ቢደረደር አንዳችን ከአንዳችን ምን ብንበዳደር ይሄ ሁሉ ሲሆን ለምን አንነቃም? በአንድ እንቁም እንጂ መገደል አይበቃም። ሁሉም ሰው በእኛ ላይ በደል እየሰራ ሰው ከተጸየፈን ስማችን ሲጠራ በላኢላሃ ኢለላህ በኢስላም ባንዲራ ወገኔ ልምከርህ ተደራጅ አደራ። ከሚጫወትብን ሰላቱና ከሼም በመረጃ መረብ ተደራጅ ሁልሽም። እኔ ይሄን ብዬ ከአገር አልሸሽም፣ እውነቱን ልንገርህ በእምነት ያላሟሽም። እኔ የመከርኩ ጠላትን ከሰማ ከእነሱ ጋር ሂደህ ወንድምህን ካማህ እውነት ዘረኛ ነህ ጥንብነህ የገማ እስልምና ሳይሆን ወሬ ነው የጠማህ ተውሂድ ሱና ሳይሆን ጥመት ነው አላማህ። ካልተደራጀን ግን እሞታለሁ ካገር ለብቻ እያለቀስኩ ሰልችቶኛል ነገር። ሐዘን እየሰማሁ በሀገር ያልኖርም ለሰልፍ እየወጣ ሁሌ አልደፈርም። ባላ ይሁንብኝ መሞት ሰልችቶኛል፣ አንጀቴን በላኸው እጅጉን ከፍቶኛል። አለሁ ባይ ጠበቃ ወገን እንደሌለው ሙስሊሙ ብቻ ነው ሁሌ የሚገደለው። የታባቴ ልሂድ እስኪ ማን ይከመኝ በሙስሊሞቹ ሞት ሐዘን አደከመኝ።
ስነግርህ ካልሰማህ እኔስ ምን በወጣኝ፣ አማኝ ሞተ ሲባል ሐዘን የሚቀጣኝ፣ ዱዓዬ ነው በቃ አላህ ከሀገር ያውጣኝ። ልቤ በቃኝ አትበል፣ በቃኝ ብቻ አይበቃም፣ ተግባር የሌለው ቃል ከእንቅልፍ አያነቃም። በይሆናል ተስፋ ስኬት እያማረኝ፣ አሁንስ ደክሞኛል ያማኝ ሞት መረረኝ። ውድና የተከበራችሁ የቻናሌ ቤተሰቦች፣ ለዛሬ ይዤላችሁ የመጣሁት ግጥም ይህን ይመስል ነበር። ከወደዳችሁት like፣ share ማድረጋችሁን አትርሱ። والسلام عليكم ورحمة الله وبركاته።